ውእቱ ፍካሬሁ ለፊደል?
ፊደል ብሂል ፈደለ ጸሐፈ እምዘይብል ዘግዕዝ ግስ ዘተረክበ ዘር ውእቱ ፊደል። ወበእንተዝ ፈደለ ብሂል ጸሐፈ ወሚመ ሎሐ አንበረ ትእምርተ። ፊደል ብሂል ትእምርተ ድምፅ አው ኀረየ ብሂል ውእቱ።
የፊደላትና የድምፅ ግንኙነት ወይም የተፈጠረላቸው መፈጠር ጥናታዊ ነው ወይስ እንደው ግምታዊ ነው?
ፊደላት ያለ ድምፅ፣ ፊደላት ዘእንበለ ድምፅ ምውታን ውእቶሙ። ፊደልና ድምፅ ስጋና ነፍስ እንደማለት ናቸው። ፊደል እና ድምፅ፣ ፊደል ድምፅ ከሌለው ሙት ነው።
ተመሳሳይ የሚባል ወይም ተመኩሳያት የሚባል ፊደል በቋንቋ ሕግ የለም።
አይሰራም።
ሲጀመርስ ተመሳሳይ ናቸው ከተባለ ለምን ይነሳሉ? ተመሳሳይ ተብሎ ለምን ይጠራሉ?
ቅርጻቸውን ወሰደ ከግዕዙ ፊደል። እነዚህ ፊደላት የተፈጠሩ እነ ሸን ብታይ ሸ ድምፅ ከማን ወሰደ? ከንጉሱ ሰ ነው እንግዲህ።
ሰላም ወጥዕና ይሁብለክሙ ሰብአ ቤተ ልሳነ ግዕዝ። ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ባሕቲቱ ዘተደለወ ለክሙ። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው ሳምንታዊ የልሳነ ግዕዝ መሰናዷችን ወደ እናንተ መድረሱን ጀምሯል። በባለፈው ሳምንት እንደምታስታውሱት ነገረ ፊደል ላይ አንስተን ፊደላትና ድምጻቸው ያላቸውን ግንኙነት ምን እንደሚመስል ቆይታ አድርገን ነበር። ምንት ውእቱ ፍካሬሁ ለፊደል፣ የፊደላት ትርጓሜያቸው እንዲሁም ከድምጻቸው ጋር ያላቸው ግንኙነት ምን ይመስላል፣ እንዲሁም ፊደላተ ድምፅ ከድምጻቸው ጋር ደግሞ ያላቸው ውክልና ግምታዊ ወይስ ጥናታዊ የሚልን አንስተን ነበር። በዛሬው በክፍል 2 መሰናዷችን ከባለፈው የቀጠለውን ከመምህር ምትኩ ጋር ቆይታ የምናደርግበት መሰናዶ የሚሆነው ደግሞ ትኩረቱን የሚያደርገው ፊደላተ ድምፅ ከፊደላተ ግዕዝ ጋር፣ ፊደላተ ግዕዝ ከፊደላተ አማርኛ ድምጸት ጋር ያላቸው ግንኙነት ምን ይመስላል የሚለውን የምናስቃኝበት ነው። በተለይ ድምጻቸው በመጥፋት ደረጃ ደግሞ ተጠያቂው ማን ነው፣ ምንስ ሊሰራ ይገባል የሚለውን ልናስቃኝ ወደናልና እስከ መሰናዷችን ፍጻሜ አብራችሁን ከእኛ ጋር ቆይታ እንድታደርጉ የአክብሮት ግብዣችን ነው። የአማርኛ ድምጻተ ፊደልና የግዕዝ ድምጻተ ፊደል ያላቸው ግንኙነት ምንድን ነው?
ሀ ሁ ሂ ሃ። ሀ አፍ ተከፍቶ የሚነገረው አሁን በግዕዝ ፊደላት አፍ መከፈት የለባቸውም። ለ ስትል አፍ፣ ላ ስትል አፍ ይከፈታል። ሀ ኸ ብለህ ኸ ሁ ሂ ሃ ስትል ነው አፍ የሚከፈተው። አሁን ይሄ ኸ የሚለውን ድምፅ ወስደን እስከ መጨረሻው አይዘልቅልንም። መጦ ከምኑ ይገባል? ከግዕዙ ፊደል ከሀሌታው ሀ ይገባል። ኸ ይልና ሁ፣ ሀ የአራት የመጀመሪያውም የግዕዙ ሀ ይላል ሁ፣ ኸ ሁ መጣ። ይሄ ፊደል ኸ የሚለው ፊደል የራሳችን ፊደል ግዕዙ እያለ ሀሌታው ሀ የመጀመሪያው ኸ ሲሆን ድምፁ ከራብዑ ጋር ተቀላቅሎ አማርኛ ግን ኸ የሚል ድምፅ ሳያስፈልግ እያለን እዛ ላይ ጨምሮ አምጥቷል ማለት። ስለዚህ የግዕዙ ፊደል አሁን እንዲያዝ የፈለግኩት የግዕዙ ፊደል የመጀመሪያው የግዕዙ ድምፀቱ ማን ነው? ኸ ነው እንጂ ሀ አይደለም። ሀ የራብዑ ድምፅ ነው። በግዕዝ ፊደላት አፍ መከፈት የለባቸውም። አፍ ተከፍቶ የሚነገሩ ራብ ናቸው። ሌሎቹንም ፊደላት ብናይ ላ ስትል አፍ ይከፈታል። ማ ስትል አፍ ይከፈታል። መ ስትል ግን ብዙ አይከፈትም። ለ ስትል አይከፈትም። እንዲሁ ሁሉ ኸ ተብሎ ሲል አፍ አይከፈትም። ራብዑና ግዕዙ ተቀላቅለዋል። ሐመሩ ሐው ነው ቀጥሎ ያለው። ሐመሩ ሐው ሀ አሁንም ሀ እያልኩ ነው እንግዲህ ይደረጋል። አሁን ተቀላቅሏል። የነበረው ድምጸት አሁንም ይህን ድምጸት ወደ ትግራይ አካባቢ ነው ሲነገሩ የምናገኘው። ሐ የሚል የጉሮሮ ድምፅ አሁን እኔ ለማለት ትንሽ ችግር አለው። እነሱ ቢኖሩ ግን አሳልጠው ይሉልኝ ነበር። አዎ፣ ድምጸቱን ስለተጠበቀ ማለት ነው። ሐ የሚል የጉሮሮ ድምፅ አለ። ሐ ይላል ግዕዙ፣ ሐ ይላል አፍ ተከፍቶ ደግሞ ራብዑን ይሉታል ማለት ነው። ስለዚህ እነዚህ ፊደላት ግዕዛቸው ከራባቸውም ተቀላቅሏል። ቀጥሎ ያለው ብዙሃኑ ሀ የምንለው ነው። እሱም ሀ ሳይሆን የነበረው ድምፅ የማንቁርት ድምፅ ኸ የምትል አይነት ድምፅ ነበር የነበረችው ማለት ነው። አሁን ግን ከሌሎቹ ጋር ተቀላቅሏል ማለት ነው። ግዕዙና ራቡም እንደዚሁ።
አገውኛ ልሳናት ላይ ውስጥ ጭምር ሳይኖር አይቀርም።
ጥናት ቢደረግ በሰፊው ይኖረዋል። አገው በጉሮሮ የሚነገሩ ድምጾችና አንዳንድ ድምጾች እዛ ጋር ይኖራሉ። ከአገው ብቻ ሳይሆን ከኢትዮጵያም ውጭ ካሉ ሴማዊ ቋንቋዎች ጋር የሚገናኝበት አጋጣሚ እና አሁን ብናይ አረበኛና ግዕዝ በጣም የሚቀራረቡ ቋንቋዎች ናቸው። የአረበኛን መራይ ኢሙ ይላል አረበኛ፣ ኢሙ እናት ማለት ነው። እም ግዕዝ እና በጣም ሴማዊ ቋንቋዎች እንደዚህ ይገናኛሉ። አሁን እኛ ባየነው ልክ ነው እያወራን ያለው ነው እንጂ ከኢትዮጵያም ውጭ ካሉ ሴማዊ ቋንቋዎች ጋር እንደዚሁ እንደሚገናኝ በድምጸት ነው። እዚህ ቀጥሎ ወደ ንጉሱ ሰ ነው የሚሄደው።
ወደ ሁለቱ ሰ አሉ። አሁን ላይ ንጉሱ ሰ የነበረው ጥንታዊ ድምፁ ሸ ነው። ሸዊት የሚለውን ቃል ማንሳት እንችላለን። ሸዊት ወደ ትግረኛ ስንሄድ ማለት ነው። ሸዊት፣ ሸዊተ ስርናይ፣ ሽርናይ፣ ስርናይ እንለው እኛ አሁን ሽርናይ ማለት ስንዴ ማለት ነው። ሸዊተ ሽርናዩ ለታዴዎስ ይላሉ ሊቃውንት። እና ይሄ የንጉሱ ሰ ድምፅ የነበረው ሸ ነው። ሸ ሲፈጠር ግን ቅርጹን ከእሳቱ ሰ ወስዶ ድምፁን ደግሞ ከንጉሱ ሰ እንደወሰደ ነው። ስለዚህ ጥንታዊ ድምፁ የንጉሱ ሰ ሰ ሳይሆን ሸ ነው። ምክንያቱም ሁለት ሰ ማድረግ ስለማይቻል፣ የቋንቋ ሕግ ስለሚከለክል፣ በመካነ ፍጥረት የሚገናኙ ከሆነ በባሕርየ ፍጥረት ስለሚለያዩ፣ በባሕርየ ፍጥረት የሚገናኙ ከሆነ በመካነ ፍጥረት እንዳይገናኙ ተደርጎ ስለሚፈጠር ማለት ነው። ስለዚህ ይሄ ድምፅ የነበረው ሰ እንግዲህ የማን ነው ትለኝ ከሆነ የእሳቱ ሰ የራሱ ድምፅ ነው። የእሳቱ ሰ ማለት ነው። ከዛ በመቀጠል ወደ ታች ስንወርድ አልፋው አለን ጀምር፣ ከሱ እንጀምርና አልፋ ማለት እንግዲህ የመጀመሪያ እንደማለት ነው። አንድም ቀዳሜ ቀደምት ይላሉ ሊቃውንት። ለምንድን ነው በአበገደ ድርድር ሲቀመጥ ከአባ ሰላማ በፊት አበገደ በአ ነበር የሚጀምረው። ቀዳሚ ያስነ ቀዳሜ ቀደምት ያለው አልፋ ራሱ እሱ ስለሆነ ትርጉሙ ማለት ነው። ስለዚህ መጀመሪያ የሚል ትርጉም አለው። ስለዚህ አልፋው አ ደግሞ አሁንም ይሄ እንደ ግዕዙ እንደ ሀሌታው ሀ የገጠመው ችግር አለ። ከራቡ ጋርም ተጋጭቷል። ከራቡ ጋር ተጋጭቷል። አ ኡ ኢ አ አንድ ነው አይደል? ግን አ አይደለም ድምጸቱ የነበረው፣ አ የሚል ድምጽ ነው የነበረው። አሁን የአማርኛ ምሁራን አናባቢ ፊደሎችን ብለው ሲጽፉ አን ጽፈው ከላይ ላይ እንዲች የምታልፍ ፊደል ይፈጥረዋል። እሱ ፊደል ግን የማን ነው? ድምጸቱ የራሱ ይሄ ግዕዙ የነበረው አ የሚል ነው። ያንን መፍጠር አያስፈልግም ነበር፣ ግን ባለማወቅ ይሄ ተፈጥሯል። አ ነው የመጀመሪያው የግዕዙ የአልፋው አ ድምጽ ማለት ነው። አሁን ግን ከምኑ ጋር አንድ ሆኗል? ከራቡ ጋር። ይሄ ድምጽ መቀላቀል በግስ ደረጃ ራሱ በጣም ችግር ይፈጥራሉ። አፈንጋጭ ናቸው። የሀና የአ ግሶች ወጣ ይላሉ። የየና የወ ድምጾች ወጣ ይላሉ። ወና የ በራሱ ሁለት ድምጽ፣ የአና የሀ ድምጽ የሀ ግሶችን ብታይ አሁን ሶስት ወይም ከዛ በላይ የሆኑ ፊደሎችን ያለው ግስ መካከሉ የመድረሻው ተከታይ ሁል ጊዜ ሳድስ ነው የሚሆነው። ምን ስለሆነ ነው? ድምፁ ከራቡ መጥቶ ስለገባበት። ለምሳሌ መጽአ፣ መጽአ ነው። መጽአ ድምፁ ስለጠፋ ማለት የአ መጽአ፣ በልአ፣ መርሃ፣ ር ይሃና ያ በሙሉ በሙሉ እስከ መጨረሻው ግሱን ብታይ በዚህ ምክንያት ተቀይሯል ማለት ነው። ስለዚህ አሁን ይህን አልፋው አ የምንለው ድምፅ አ ሳይሆን የነበረው ጥንታዊ ድምጸቱ እ ነው። አ የማን ድምፅ ነው? የራቡ ድምፅ ነው። ቅድም እንደተናገርኩት አፍ የመከፈት ባህሪ፣ አፍ ተከፍቶ የሚነገር የራብ ፊደላት ስለሆነ የእነሱ ገንዘብ ነው። የግዕዝ አይደለም። የግዕዝ ፊደላት አይደለም። ግዕዞች አፋቸው ሲነገሩ እ፣ ለ፣ መ ሌሎችን ስናይ ማለት አንጻር ለማየት ነው እነዚህ ፊደላት። ስለዚህ ራቡ ነው። አሁን በግስ ደረጃም አሁን ችግር ይፈጥርብሃል። አሁን ለምሳሌ በልአ ትላለህ። መርሃ የሚል ግስ እንውሰድ። አሁን በመርሃ ያን ልታመጣው ነው። መርሃ ግዕዙ ከሆነ መራ ማለት ነው። ማን? ውእቱ፣ ውእቱ እሱ መራ፣ መርሃ። አሁን ይሄ ድምፅ ራቡና ግዕዙ ተቀላቅሏል ብያለሁ። መርሃ ብሎ ደግሞ ራቡ ይሆናል ፊደሉ ሀ። ራቡ ሀ ሲሆን ውእቶን አይኑስ መርሃ ሌላ ትርጉም መጣብህ ማለት ነው። እነዚያ ሴቶች፣ እነሱ ሴቶች ማለት ነው። መርሃ ብሎ በራቡ ከሆነ የፊደሉ መደባለቁ በዚህ ልክ አሁን አውዱን ካልተረዳህ፣ አንድ አንባቢ ቆሞ እያነበበልህ የግዕዝን ንባቡ ወይም ደግሞ እንትኑ ከሌለህ ወይ ደግሞ ከላይ የሚናገረውን አውዱን ተረድተህ ካልመጣህ አታውቀውም። ዝም ብለህ በቃሉ መርሃ ብዬ ብናገርህ ማን ሊሆን ይችላል? እሱ እንዳትል ራቡ ቢሆንስ የተጻፈው? በዚህ ልክ የነዚህ ፊደላት ድምፅ መጥፋት ከግስ ላይ ራሱ ተጽዕኖ እያሳደሩ ነው ያሉት ማለት ነው። እነዚህ ፊደላት ተመኩሳያን እየተባሉ የሚጠሩት በፍጹም ግን ተመኩሳያን አይደሉም። ምክንያቱም የስነ ልሳን ምሁራን ይህንን ስለሚከለክሉ ወይ ደግሞ የስነ ልሳን ምሁራን ያወጡት የስነ ልሳን ሕግ ይህንን ስለሚከለክለን ማለት ነው። ስለዚህ ራቡና ግዕዙ የአልፋው አ ድምፁ አ ነው እንጂ አ እንዳልሆነ፣ አ የራቡ እንደሆነ እንድንይዝ ማስተላለፍ እፈልጋለሁ። ከዚህ ቀጥሎ የአይኑ አ ነው። እንግዲህ አይኑ አ ስያሜውም አይን ስለሚመስል ነው ቅርጹ አይደል? ክብ ስለሆነ አይኑ ነው። አንዳንድ ፊደላት፣ አንዳንድም ሳይሆን ፊደላት ከቅርጻቸው አንጻርም ስያሜ ይሰጣቸዋል። ከሃይማኖታዊ ይዘትም እንደዚህ አድርገው ይሰጧቸዋል እና ከፍልስፍናም እያደረጉ የሚሰጧቸው አሉ። እና ይሄ ፊደልም ድምጸቱ ልክ ቅድም ሐመሩ ሐን እንደጠራነው የጉረሮ ድምጽ ነው። እኔ ለማለት አሁን በጣም ያስቸግረኛል። የጉረሮ ድምጽ ነው። ግዕዝ ብለው ሲጽፉ ግዕዝ ቅድም እንደተናገርነው በአልፋዋ ሲጻፍ የመጀመሪያ እንደሆነ እነ ኪዳነ ወልድ ክፍሌ የጠቀሱት ማስረጃ የድንጋይ ላይ ጽሑፍንም አንስተናል። በንጉሱ በዚህኛው በአይኑ አ ሲጻፍ ግን ያለው ትርጉም የነፃ አውጪዎች ቋንቋ፣ ግዕዘ ነፃ ወጣ፣ ግዕዘ ነፃ ወጣ፣ አግዓዘ ነፃ አወጣ፣ ለሊሆሙ ግዕዝ ወለካልአንኒ ይውህቡ ግዕዛነ ይላቸዋል ኢትዮጵያውያንን ማለት ነው። ለራሳቸው ነፃ ሕዝብ ናቸው። ለሌሎችም ምን ይላሉ? ነፃነትን ያድላሉ። ነፃነትን የተጨቆኑትን። እዚህ ላይ እነ አፄ ካሌብን ማንሳት እንችላለን። ኢትዮጵያዊ ነው፣ ግን እስከ የመን ድረስ የተጨቆኑ ሕዝቦችን ሄደው ነፃ ያወጡ ናቸው። ግዕዝ ስንል አሁን በአይኑ አ ስንጠቀመው ግዕዝን የነፃ አውጪዎች፣ ለራሳቸው ነፃ የሆኑ ለሌሎችም ነፃነትን የሚያድሉ ሕዝቦች ቋንቋ ማለት ነው። በሁለቱም እጽፋለሁ። ከርዕሴ ጋር እንዲሄድልኝ አድርጌ የመጀመሪያ ነው ስል በአልፋዋ እጽፋለሁ። ነፃነት ሲሰማኝ ደግሞ በአይኗ እጽፋለሁ። እንደዛ ልክ ነው። በቃ እንደዛ የመጀመሪያ ነን ስንል ደግሞ በቃ በሱ በአልፋዋ እንጽፋለን ማለት ነው። ወደ ጸዎች ስንገባ ደግሞ ሁለት ጸ አሉ። የአማርኛ ፊደል እዚህ ላይ ልናገር ስለ ጨ ፊደል። ጨ እንግዲህ ጨን ስታየው ቅርጹ የማን ነው? የጠ ነው። ጠን ፊደል ወስደህ ታች ላይ ቀለበት፣ ሶስት ቀለበቶች ተደርጎባታል። እሷ ናት ለውጧ። በቃ የአማርኛ የምታሰኘው እሱ ነው። ድምጿስ ከየት መጣች? ከዛው ከግዕዙ ከፀሐዩ ከጸሎቱ ጸ ድምጽ የመጣ ነው። ጸሎቱ ጸ ማን ነው? ይሄ ጸሎቱ ጸ ድምፁ፣ ጥንታዊ ድምፁ ማን ነበር? ጨ ነው። ጨና መዓዛሃ ይላሉ ለትግራይ አካባቢ፣ ጨና አፉቼ ይላሉ ሲናገሩና እነዚህ ይሄ ጸሎቱ ጸና ፀሐዩ ጸ አሁን ድምጸታቸው ተቀላቅሏል። ጸሎቱ ጸ የነበረው ወደ ፀሐዩ ጸ ነው የሄደ። ፀሐዩ ጸ የራሱ ድምጽ ነው ጸ፣ አሁንም ቢጠራበት ችግር የለበትም እሱ። ግን ይሄ ጸሎቱ ጸ የነበረው ድምጽ ጨ የሚል ነው። ወዴት ነው የሄደ? አሁን ወደዚህኛው ማለት ነው፣ ወደ ፀሐዩ ጸ ተቀላቅለውብናል ማለት ነው። ስለዚህ አሁን በጽሁፍም ደረጃ ስናያቸው ፈጸመ፣ ፈጸመ የሚል አለ። ደግሞ በጸሎቱ ጸ ስንጽፍ ፈጸመ ማለት አጠናቀቀ፣ ጨረሰ ማለት ነው። የሰው ስም እናገኛለን፣ ፍጹም ብለው ስም ይሰየማሉ። ፍጹም ማለት ይህ ቀረህ የማይባል የተጠናቀቀ ጥንቁቅ ማለት ነው። የአማርኛ ጸሐፊዎች ሲጽፉ ምን ብለው ስማቸውን ሲጽፉ ፍጹም ብለው በፀሐዩ ጸ ጽፈው አገኛቸዋለሁ። እኔ ይገርመኛል። ፈጸመ በዛ ከሆነ አሰረ እንደማለት ነው። አንድም ነጨ፣ ላጨ፣ መለጠ ማለት ነው። ፍጹም ማለት እንግዲህ የታሰረ ማለት ነው። በዛ በጸሎቱ ጸ እሱር በዛ ልክ ነው። እና የፊደላት ጸያፍነታቸውም በጣም ከባድ ነው። አሁን በማስተምርበት ሰዓት የቋንቋ ማሰልጠኛ ተቋማችን ላይ አንዳንዴ ስለማስተምር እነዚህን ፊደሎች ሆን ብዬ በተለይ ይችን ብዙሃኑ ሀ የን ፊደል እንዲጽፉልኝ አደርጋለሁ። የሚገርምህ እንደው ዲግሪም ተማሩ የተባሉ አልጻፏትም ጠንቅቀው። በተለይ ይቺ ፊደሏ፣ ይቺ ብዙሃኑ ሀ አስቸጋሪ ፊደል አይጽፉትም። ብዙ ጊዜ እኔ በቃ ሆን ብዬ እኔ ደግሞ እሷ ላይ አንዳንድ ፊደላት ንቆም ይሄዳል። የለም፣ መጀመሪያ መነሻው ፊደላት ነው። ፊደላት ውእቶሙ አበ መጻሕፍት ብለን ተናግረናል። የመጻሕፍት አባት ስለሆኑ ፊደላት ነው መጀመሪያ። ሁሉ ነገር የሚጀምረው ከፊደላት ነው። ፊደላትን ሚስጥራቸውን ጠንቅቀን ካላወቅን የግዕዝን ቋንቋ እናውቃለን ቢሉት አጉል ወሬ ነው የሚሆነው። ስለዚህ ምክንያቱ እሱ ነው።
በዓለም ውስን የሚባሉ ሀገራት ናቸው ፊደላት በተለይ እንደ ቋንቋ ካየን ትእምርቱ ወይም ምልክቱ ያላቸውና ድምፁ ያላቸው ሀገራት፣ ድምፁ ሊኖር ይችላል፣ ግን ውክልና ያላቸው ግን ጥቂት ሀገራት፣ ከነዛ እንግዲህ ግንባር ቀደሟ የምትታወቀው ኢትዮጵያ ሀገራችን በግዕዝ ቋንቋ ነው ማለት ነው። በግዕዝ ቋንቋ ነው። በጣም የሚደንቀው እንግሊዘኛ፣ ፈረንሳይኛን የሚጨምሩ አሉ አንዳንዶቹ። ፈረንሳይኛ፣ እንግሊዘኛ የራሳቸው ውክልና የላቸውም። በነገራችን ላይ ግን ውክልና ለምሳሌ አሁን እንግሊዘኛ በጣም አሁን ዓለም አቀፍ ቋንቋ ነው አይደል? ግን ውክልናውን ከላቲን አምጥቶ ተጠቀመ እንጂ የለውም የራሱ።
የለውም። ያ ብቻ አይደለም። ወደኛ ወደ ሀገራችን ስንመለስ አማርኛም አሁን የሚጠቀመው የግዕዝ እንደሆነ ቅድም አንስተልናል መምህር። ከዛው ግን አገረኛ ቋንቋዎችን ለምሳሌ ባነሳ ኦሮምኛ፣ ትግርኛ፣ ጉራጊኛ፣ ጉምዝኛ፣ አፋርኛ፣ ሶማለኛ እነዚህ በሙሉ ማለት ነው ትእምርት የላቸው፣ ትእምርት የላቸውም። በጣም የሚገርመኝ ደግሞ ኦሮምኛን እና አፋርኛ፣ ጉምዝኛን ስታይ ደግሞ አሁን ኢትዮጵያ ውስጥ ሆነው ቋንቋዎች የሚነገሩ ኢትዮጵያ ውስጥ ሆነው የሚጠቀሙት ቋንቋ ብታምን ባታምን የላቲን ቋንቋ የሚጠቀሙት ግን ኢትዮጵያ ውስጥ ነው ያሉት። ያ በእርግጥ ለምንድን ነው የሚለውን በእርግጥ በኋላ ላይ ታነሳልኛለህ ብዬ አስበዋለሁ። ለምንድን ነው ከውጭ መበደር ያስፈልገን? የለንም ወይ ፊደል እኛ ምን ወክለው የለን? ለምሳሌ አሁን ኦሮምኛ ላይ የሚወክል የለንም፣ አፋርኛ ላይ የሚወክል የለንም። ትግርኛ ይጠቀሙበታል። በእርግጥ ፊደል ወክል ነው ይጠቀሙበታል። ቅድም ድምፁም ጭምርም አላቸው በእርግጠኝነት። እና ምንድን ነው የሚለውን ነገር እያነሳን ያለና በጣም ድንቅ አገላለጽ ነው ያነሳልን። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት ከአማራ ሚዲያ ኮርፖሬሽን የልሳነ ግዕዝ መሰናዷችን ነው። ከአማራ ሚዲያ ኮርፖሬሽን ብቻ ነው ወደ እናንተ የሚደርሰው ልሳነ ግዕዝ መሰናዷችን። ወዳችሁት የተከታተላችሁት እንደሆነ ተስፋ አለኝ። ምክንያቱም ፊደልና ድምጻቸው ላይ እየተወያየንበት የምንገኘው ርዕሰ ጉዳይ። ለዚህ ደግሞ የጋበዝኩት እንግዳዬ መምህር ምትኩ ጌትነት ነው። የግዕዝ መምህር ነው ማለት ነው። አብራችሁን ቆዩ። ቅድም ያነሳኋቸው አሉ። ለምሳሌ የራሳቸው ምልክት የላቸው፣ ትእምርት የሌላቸው፣ በመካነ ተፈጥሮና በባህሪ ፍጥረት ግን ሊኖራቸው የሚችል ውክልና የሌላቸው፣ ትእምርት የሌላቸው ፊደላት አሉ። ለምሳሌ እኛ ሀገር ለምሳሌ ኦሮምኛን አነሳው፣ የለውም፣ ራሱን የቻለ ከላቲን ያመጣው ነው። ከራሱ ከዚህ መጠቀም ይችል ነበር። ሀገረኛ የመጀመሪያ አካባቢ ክፍለ ዘመናት አካባቢ መጀመሪያ ላይ የተጻፈበት ከግዕዝ ወስዶ የጻፈባቸው ልሳናት እንዳሉ፣ ውክልና እንዳሉ መረጃው አለኝ። ሌላው ግን አሁን ላይ የቴሌቪዥንን ቻናል ከፍተህ የማየት እድሉ ካለ ካየው ሶማልኛም፣ አፋርኛም፣ ጉምዝኛም የሚጽፉ በላቲን ነው። እና በጣም እሱ ግራ የሚገባኝ ነገር ነውና የኔ ከዚህ ጋር አብሮ የሚሄደው ጥያቄ ፊደላትን ከነ ድምጻቸው በማጥፋት ባለመጠቀም ተጠያቂው ማን ነው?
ጸሐፊዎች ናቸው። አሁን አሁን እንደው ቤተ ክርስቲያን ላይ የሚጻፈው ጽሁፍ እኔ እንግዲህ ብዙ ነገሮችን አያለሁ። አንዳንድ የስንክሳርም መጻሕፍቶችን አያለሁ። ሳይ ፊደላቶቹ እንዳልሆነ በጣም ተዘበራርቀው በማይገባው በማይገባው ቦታ ተጽፈው ሳይ እኔ በስንክሳሩ በይዘቱ መመሰጥን ትቼ ፊደላቱ ላይ እንትን እያልኩ እኔም ሌላ እንትን ውስጥ እየገባሁ ነው ያለሁት። እና ፊደላት አሁን በተለይ በዚህ ዘመን ጸሐፊዎች በጣም አስቸጋሪ ነው። ቢያንስ ድምጸታቸው already አሁን እዚህ በኋላ ይምጣ ለማለት ድምጸታቸውን ጠብቀን እንናገር ወይም ደግሞ ማለቱ ትንሽ ጊዜ የሚወስድ ነው። በአንድ ጊዜ የሚመጣ ነገር አይደለም። የተጻፉ ጽሁፎችን፣ አሁንም እየተጻፉ ያሉ ጽሁፎች እንደው የፊደል አርታኢ ያስፈልጋቸዋል ብዬ ነው የማስበው። እና ጸሐፊዎች ናቸው ተጠያቂዎች ለዚህ፣ ማንም ሌላ የመጣ የለም። ካልጻፈ መቼም ምንም ልንለው ስለማንችል ማለት ነው። በደንብ አርትዖት የሚሰራ ሰው ያስፈልጋል። ፊደላት ላይ ምንም አልተሰራበትም በዚህ ዙሪያ። በቤተ ክህነትም አንዳንድ እንደው ጥንታዊ የሚባሉ አባቶች ናቸው ይህንን የፊደላትን ነገር ጠንቅቀው የሚጽፉ። አሁን አሁን እየተነሳን ያለን ጸሐፊዎች በዘፈቀደ በመጣልን ፊደል፣ እንደው በአማርኛ ጽሁፍም ብናይ እነ ጸሐፊዎች እነ ሐዲስ ዓለማየሁ እነሱን ጽሁፋቸውን ስናይ እነዚህ ፊደላት ይጥፉ የሚል ሀሳብ ሁሉ ደርሰዋል፣ ድምዳሜ ደርሰዋል። ፊደላት በዙብን፣ በቃ እየተደባለቁ እያስቸገሩ ነው። ግን ይሄንን ለዚህ ምላሽ የሰጠ የስነ ልሳን ምሁር አለ ይሆን? በዚህ ሀሳብ ብቻ ማለት ነው። ፊደላት በዙብን በተባለው ማለት ነው። እንዴት ነው ፊደላት ዝም ብለው ነው እንደሚፈጠሩት? ዝም ብለው አይደለም። በመካነ ፍጥረት፣ በባሕርየ ፍጥረት፣ አዎ፣ እነ አስረስ ሴኔሶ ይናገራሉ። በመካነ ፍጥረት፣ በባሕርየ ፍጥረት እንዳይገናኙ ተደርገው ነው ታች ቅድም እንደተነጋገርነው የተፈጠሩት። እና እነዚህ እንደዚህ ብለው የተፈጠሩ ፊደላትን እንደ ምሁራንን መተቸት አይሆንም ወይ? እንደዚህ ተመክሳያን ናቸው ወይም ደግሞ ተመሳሳይ ናቸው ብሎ የስነ ልሳን ሕግ እንዴት ነው? የስነ ልሳን ሕግ አልታየም። ፊደላት እንዴት እንደሚፈጠሩ አልታየም፣ አልተጠናም። ስለዚህ ጸሐፊዎች አርታኢ ስለ ፊደላት ያስፈልገናል። የምትጽፉ ጸሐፊዎች የፊደላት አርታኢ ያስፈልጋችኋል። ነገራችን ላይ ሐመሩ ሐ የተባለበት ምክንያቱም ሐመር ተብሎ ሲጻፍ በዛ ስለሚጻፍ ሀሌታው ሀ የተባለ ሀሌ ተብሎ በዛ ስለሚጻፍ ነው። ሀሌታው ሀ የሚለው ላይ ስያሜ እኔ ብዙ አልስማማም። ለምን? ሀሌታው ከሆነ የራብዑ ነው የሚሆነው። ሀሌ ተብሎ ሲጻፍ በራብዑ ስለሆነ ማለት ነው። የአማርኛ ዋንጫ ውሃ የሚሉት አላቸው። እሱ ይሻላል መሰለኝ። እና የራብዑ ድምጽ ስለሆነ ችግሩ ደግሞ ራብዑም እና ግዕዙም መደባለቁ ነው። ቅድም እንደተነጋገርነው ማለት ነው።
አንድ መምህር ጠይቄያለሁኝ። ፊደል ለመማር ጠየቅኩኝ አለ። ስንት ዓመት ይፈጅብኛል? ፊደል ለመማር ፈልጌያለሁ። ከነ ድምጻታቸውም ከነ ታሪክ ከነ ጉዳያቸውም ፊደል መማር ብፈልግ ስንት ዓመት ይፈጅብኛል ብሎ ጠይቆ ነው። 3 ዓመት ይፈጅብሃል ነው የተባለው። በጣም ነው የገረመኝ። ለእኛ እኮ ማለት አሁን ባለንበት ደረጃ በቃ ጠንቅቀን ስለማናውቃቸው እንማር ቢባል እኮ ከሳምንት የሚፈጅብን አይመስለኝም። ግን አይደለም እሱ ጉዳዩ። ፊደላትን ስንማር እሱ ፊደል ብቻ ቅርጽና እንትን መለየት ብቻ አይመስለኝም።
ፊደላት አቀማመጣቸው አሁን ለምሳሌ ይሄ ሀሌታው ሀ እንደዚህ ይቀመጣል። ለምን እንደዛ ሆነ ብሎ ምሁራን የራሳቸው እንትን ይሰጡታል። የቋንቋው ምሁራን አዎ፣ በጣም ትንታኔ እንደዚህ። ያው ለምሳሌ መሬት እዚህ ጋር ብንቆፍር የምንድን ቅርጽ ነው የሚሰጠን? የሀሌታ ውሃን ቅርጽ ይሰጠናል። ቆፍረን አፈሩን ስናወጣው መሬቱ የሀሌታ ውሃ፣ ሀሌታ ውሃ መጀመሪያ እንደማለት ነው። አንድም የግዕዝ ፊደላት የመጡት ከዚሁ ከሳባ ፊደል ነው። የሳባን ፊደል፣ የሳባ ፊደላት አሉ። ሳባ ምንድነው? ኢትዮጵያ ውስጥ የነበረ ነው። ኢትዮጵያ ውስጥ የነበረች ንግስተ ሳባ በእሷ ቦታ የተሰየመ ነው። እና የሳባ ፊደላት አሉ። ከዛ ነው የመጣው። እና የሳባው ፊደል ከግዕዙ በተወሰነ የቅርጽ ለውጥ አለው። እንደዚህ አይነት ነው። ወደ ታች ይወርዳል። እንደዚህ ትጽፍና ወደ ታች ግን የሚወርድ አለው። አሁን ያንን እንደዚህ የሚለውን ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር የሚለው ትርጉም ይሰጡታል ሊቃውንት ማለት ነው። አንድም ያኛው ባይኖርም እዚህ በታች ይህን ብታስወግደው ያንን ፊደል ይመጣልና ምን ሆ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ብለው ሊቃውንት እንትን ይሰጡታል። እና ይሄ የተቆፈረው መሬት ምን ማለት ነው? ያ ተቆፍሮ አፈሩ ሲወጣ ሀን ይመስላል። ከዛ ውስጥ ዘር ይተከላል፣ እንትን አትክልት ይተከላል። የዘር መጀመሪያ ነው ብለው ሲናገሩ ኢትዮጵያ የመጀመሪያ ሀልዎቱ ለአብ እምቅድመ ዓለም ብለውም ከሃይማኖትም አንጻር ይሰጡታል። አዎ፣ የፍጥረታት በቃ ያው ያ ቅርጹ ራሱ ማለት ነው። ለራሱ የሆነ ጎበጥ ያለ ሽማግሌ፣ ዘንግ የያዘ ሽማግሌ ነው ብለው እንትን ይሉታል። እያንዳንዱን ፊደላት ይሄን ለማጥናት አሁን እኛ የምንይዘው ፊደላት ሲባል ሀ እንዴት ይጻፋል? ሀ ግዕዝ ሁ ካዕብ የሚሉትን እንይዛለን። ያ አይደለም ፊደላት። እያንዳንዳቸው ፊደላት የራሳቸው የሆነ ሃይማኖታዊም ቢባል እንደ ፍልስፍናም የኢትዮጵያዊ ፊደላት አላቸው። ፊደላት ስም በቁጥር ይጻፋል። በፊደላት በቁጥር ይሰየማሉ። በቁጥር ሰይመህ ስምክን በቁጥር ጽፈህ መሄድ ትችላለህ። የምትግባባበት ጋር ትግባባበታለህ። ለምሳሌ የሆነ ችግር አንተን የማይመች condition ከሆነ፣ ለማስተላለፍ የፈለግከው መልእክት ካልተመቸ ስምህን በቁጥር ሰፍረህ ቆጥረህ ሰጠህ መሄድ ትችላለህ። ከሀ እስከ ፐ ያሉትን ፊደል ትዘረዝራለህ። ሀን አንድ ቁጥር ትሰጠዋለህ። ለምሳሌ አንተ ስም ጋሻው ከሆነ፣ አማርኛ ነው በእርግጥ፣ ገ ስንተኛ ፊደል ነው? እሱን ትቆጥራለህ፣ ትጽፋለህ። የእሱን ቁጥር ስንተኛ እንደሆነ ትጽፋለህ። መጨረሻ ትደምርና ያው ስምህ ነው ማለት ነው። እንደዛ አድርገው እነ አስረስ የኔሰው ይጠበቡበታል ፊደላትን ማለት ነው። እና በዛ ልክ ነው ፊደላት ያላቸው ማለት ነው።
በጣም ግሩም፣ በጣም ግሩም። በጣም የሚደንቀኝ የእነዚህ ፊደላት ለምሳሌ አሁን ቅድም ያነሳቸው ነገሮች አሉ፣ ለአብነት ለማስረጃነት የምጠቀምባቸው። አንዳንድ ጊዜ በተፈጥሮ ከመካነ ድምጻቸው ጋር አብሮ የሚሄድ የሚገናኙ አሉ። አንዳንዶቹ ደግሞ ከፍልስፍና በሆነ ትንታኔ፣ ፊደላት ትንታኔ ደግሞ ሊቃውንቱ ያስቀመጡበት መንገድ አለ። ማለት እንዲሁ ዝም ብሎ የተቀመጠ አይደለም። እንዲሁ ዝም ብሎ የተቀመጠ፣ ያ ማለት ቅድም ካነሳነው ጥያቄ ጋር ምንድን የሚያወራው መሄድ ነው፣ ጥናታዊ ነው እንጂ ግምታዊ አለመሆኑን የሚያሳይ ነው ማለት ነው። በጣም ግሩም። የፊደላት እንግዲህ በዚህም በአንድም በሌላ መንገድ ጠፍተውብናል። ግን እነዚህ ተጠያቂው ማን ነው ብለን ላነሳናቸው ጥያቄ ጸሐፊዎች ናቸው ብለኸኛል። ለእኔ እነዛ የፊደላቱን ድምፅ እስከነ ትርጓሜያቸው የያዙ ሰዎችም ተጠያቂ ናቸው ባይ ነኝ። ለእኔ ለምን አምጥተው ጽፈው ማስረዳት፣ ማሳየት፣ ማስተማር አለባቸው። ካላሳዩት እንግዲህ ገብረ ሀካይ ነው የሚባሉት ወይም ደግሞ የጋን መብራት ሊባሉ ይችላሉ። ገብረ ኄር ወይም ደግሞ ታማኝ ቸር መምህር እንዲባሉ ከፈለጉ የያዙትን ነገር ማካፈል አለባቸው ብዬ አስባለሁ። ምክንያቱም እቺ ዓለም በእውቀት ማጣት ስትጠፋ እውቀት ያላቸው ሰዎች ዝም ካሉ ዝም ያሉ ሰዎች ናቸው ጥፋተኛ እንድንል ስለሚያደርገን እና በጣም ጥሩ ሀሳብ ነው ያነሳውና እነዚህ ያን እውቀት ያላቸው ሰዎችም በአብነት ትምህርት ያለፉ እዛ ትምህርት ላይ በተለይ ደግሞ የአውሻህር መምህራን ብለን የምንጠራቸው
ምናልባት እድሉንም ላያገኙ ይችላሉ። እድሉን
በእርግጥ ላያገኙ ይችላሉ። ግን ደግሞ ለትውልዱ ደግሞ ደቀ መዛሙርትን እዛው ማፍራት ልክ የጉባኤ ቤት እኮ የአቋቋም እንደሚያስተምረው፣ የዜማው እንደሚያስተምረው፣ የመጽሐፍት የቅኔውን ትርጓሜ የቅኔውን ትምህርት እንደሚያስተምሩት እነዛ አይነት የፊደላት ትምህርት ጉባኤ ቤት እኮ የለንም። ማለት በተዳብሎ ይሰጣል አብሮ የመጀመሪያው ላይ እንጂ ቁጥር ትምህርት ጋር አብሮ ይሰጣል እንጂ ምናልባት እየጠፉብን ካሉ ትምህርቶች መካነ አእምሮች አንዱ ነው ብዬ አስባለሁና በጣም ጥሩ ነውና ታዲያ ፊደላቸውን ከነ ድምጻቸው ለመጠቀም፣ ፊደላትን ከነ ድምጻቸው ለመጠቀም ምን መሰራት አለበት ትላለህ?
ፊደላትን ቅድም እንዳልኩ አሁን ጥንታዊ የነበረውን ድምጻቸውን አምጥቶ እዚህ ላይ መሬት አድርጎ ስራ መስራት ትንሽ ጊዜ ይወስዳል። እሱ እንኳን ባይሆን ግን እሱ ጊዜ የሚወስድ ከሆነ ፊደላትን ግን በሚገባቸው ቦታ አስገብቶ መጻፍ ግን ይቻላል። ይሄ ቀላል ነው፣ በአጭር ጊዜ ሊሆን የሚችል ነው። ለመማር ፈቃደኛ ያለ ካለ ወይ ደግሞ አስተማሪም ካለ ይሄ በአጭር ጊዜ ነው ሊካተት። ጥንታዊ ጽሁፎችን ብናይ በተለይ እንግዲህ ቅድም እንደነገርኩ በተለይ በአክሱም ዘመን የተጻፈ ጽሁፍ ብታገኝ ወርቅ ሆኖ ታገኘዋለህ፣ ሳይደባለቅ ማለት ነው። ፊደላቶቹ ከነ ድምጻቸው ማለት ነው። ልክ እንደነገርኩህ ቅድም እንደከፈልናቸው የሴማዊ ቋንቋዎች ትግረኛና ግዕዝ በሱ ስር ያሉት የግዕዝን እንትን ድምጸት ይዘውት በተለይ ትግረኛ ላይ ታገኘዋለህ ድምጸቱን እና ይሄንን ድምጸቱን አምጥቶ ለመጻፍ ትንሽ ጊዜ ይወስዳል ይመስለኛል እንደኔ በጣም። ለምሳሌ ሀን ሀሌታ ውሃ ሀ ነው ብዬ ተናገርኩ። ኸ ነው ብሎ ስንቱ ማህበረሰብ ይቀበለዋል ወይ? በአጭር ጊዜ ውስጥ የሐመር ውሃው ድምጽ ሐ የሚለው የጉሮሮ ድምጽ እንደው አስቸጋሪ ነው። ይሄን ለመውሰድስ ብዙሃን ውሃ ኸ የሚለው የንጉሱ ሰ በሸ የለመደ ሰው ሸ ነው ብሎ ይሄን ለማምጣት አይኑ አ የጉሮሮ ነው አ የሚለው የግዕዙ የአልፋው አ ይሄን ለማምጣት ጊዜ አይወስድም ወይ? ከዛ በተጨማሪ የጸ ጨ የሚለው ድምጽ ጨ ነው ብለን ይሄንን እንትን ብሎ ገና በማህበረሰቡ አስተምሮ አስተዋውቆ በጣም ጊዜ የሚወስድ ይመስለኛል። ግን ድምጸቱ ላይ ባይሆንም እንኳን ድምጸቱ በጊዜ ሂደት የሚመጣ ሆኖ ፊደላቶችን በቦታቸው ጠንቅቆ መጻፍ እንዲቻል ማድረግ የምሁራን አስተዋጽኦ ቅድም እንዳልከው በቤተ ክህነትም ያሉ ምሁራን እድሉን አግኝተው ወጠው ይሄንን ሚስጥር አውጥተው ኢትዮጵያን ወደ ማንነቷ እንድትመለስ የነበራትን ስልጣኔ እኔ እውነት አንዳንዴ ኢትዮጵያ እጇን ወደ ውጭ ከዘረጋች ጊዜ ጀምሮ ነው ይሄ ስልጣኔ ዘመን ከሚባለው ለኢትዮጵያ ስልጣኔ ሳይሆን ውድቀት ነው የሆነባት ነው፣ እውነት ለመናገር ማለት ነው። እንግዲህ በአክሱም ዘመን የነበረው የኢትዮጵያ ልዕልና የነበረው የዘጠኙ ቅዱሳን ወደ ክርስቲያን ኢትዮጵያ ሲገቡ የነበራት የኢትዮጵያ የአክሱም ዘመን በኋላ ግን ያው እንግዲህ እየወረድን በጭራሽ ስልጣኔው ዘመን ሲባል ግን ኢትዮጵያ ምን አይነት ችግር እንደገጠማት ሁላችንም የምናውቀው ነውና ሊቃውንቱ ፊደላቶቹን በቦታቸው እንዲጻፉ አድርገው መጻፍ ይችላሉ። ቅድም እንደነገርኩ በንጉሱ ሰ የሚጻፈውን ሰረቀ የሚለውን ከነ ትርጉሙ ማለት ነው። ትርጉማቸውን ይዞ እንዲጽፉ ማድረግ ይቻላል፣ ፊደላቶቹን ማለት ነው። በሐመር ውሃ፣ በሀሌታ ውሃ፣ በብዙሃን ውሃ የሚጻፉትን ለምሳሌ ኃይል የሚባል ስጽፍ ብዙህ ብለህ ስጽፍ፣ ህሩይ ብለህ ስጽፍ፣ እንደዚህ አይነት የመሳሰሉትን ጽፈቱን ግን ማሳወቅና ማስቀጠል ይቻላል። ድምጸቱ ትንሽ ጊዜ ሊወስድ ይችላል፣ በጊዜ ሂደት የሚመጣ ሆኖ በጽሁፍ ደረጃ ግን አጻጻፉን በአንደኛው ቦታ በአንደኛው ሳይደባለቅ ማጻፍ የሊቃውንት ድርሻ ይሆናል። ሊቃውንቱን ብቻ ሳይሆን ሊቃውንት ፈቃደኛ ሆኖ ደግሞ የማይማርም ይኖራል እና ፈቃደኛም ሆኖ መማር ደግሞ የማህበረሰቡም ይሆንና ማምጣት እንችላለን አሉ። ጥናት ያስፈልጋል። ተጨማሪ ጥናት ብናደርግ ድምፁንም ማምጣት ይቻላል ማለት ነው እና የሊቃውንትና የህዝቡም ደግሞ በጎ ፈቃድ ሲጨመርበት ይህን ድምጸቱንም ፊደሉንም ጠንቅቀን መጻፍ እንችላለን። የተጻፉ ጽሁፎችን በጣም ጥልቅ የሆነ አሁን ከግዕዝ የሚደንቀኝ literature ኡ part፣ ስነ ጽሁፉ part በጣም ተቆጥሮ የማይታለቅ በኢትዮጵያውያን ደራሲያን በውስጥ ባሉ ደራሲያን የተደረሱ፣ ከውጭ ሀገር መጥተው የደረሷቸው፣ ከውጭ መጥተው የተተረጎሙ መጻሕፍት ስፍር ቁጥር የሌላቸው መጻሕፍት አለ። በሸ የማትችለው ብራና አለ። አሁን ወደ ገዳማት ሄደህ ብታይ ጣና ላይ ያለው ብራና ዕዳጋ እስጢፋኖስ ብታይ አሁን ያን መጽሐፍ ብቻህን ላትሸከመው ትችላለህ፣ ግን እነሱ በራሳቸው ቁጭ ብለው የጻፉት መጽሐፍ አለ። ያንን መጻሕፍት መርምረን አጥንተን የነበረችበትን ኢትዮጵያን ልንመልስ እንችላለን። እነ መጽሐፈ ሄኖክ አሉ። እኔ ኢትዮጵያ ውስጥም የሄደ ቢኖርም አሉ። እነሱ መጻሕፍት፣ መጻሕፍተ እጽዋት፣ መጻሕፍተ መድኃኒት እዛ ውስጥ አለ። ሄኖክ ሰማየ ሰማያት ወጥቶ በገነት ያሉትን መጻሕፍት መልአኩ ራጉኤል እየነገረው ነው የሚለው። እንግዲህ እሱን ጽፎ አምጥቶልናል። ለምን መድኃኒት፣ ምን እጽዋት ለምን መድኃኒት እንደሚሆን፣ ምን ድንጋይ እንዴት እንደሚሰራ፣ ቤት አሰራር፣ መጽሐፈ ህንጻ፣ ብዙ የህንጻ አሁን ጊዜ ግዕዝ ሲባል ከሃይማኖቱ ጋር ላይ ብቻ ነው እኛ የምናየው። ግን ከሃይማኖቱ በዘለለ የፍልስፍና፣ የስነ ህንጻ፣ የስነ መድኃኒት ብዙ ጥበብ ያለበት ቋንቋ ነውና ይህንን አምጥተን እንድንጠቀም ከሊቃውንትም የሁላችንም ድርሻ ነው። በዛ ሊቃውንቱን ብቻ ብትል እነሱ ሜዳ ላይ ዝም ብለው አይደፉት፣ የሁሉም ድርሻ ነውና ሁሉም ሊሰራና ነጻ ፈቃድ፣ በጎ አስተሳሰብ ኢትዮጵያዊ ነው። አንዳንዴ ብዙ ጊዜ አሁን እኛ ችግር የተፈጠርነው ዜግነታችን የኢትዮጵያ አስተሳሰባችን ግን ውጭ ሆኖ ነው። አሁን ብዙ ጊዜ ኢትዮጵያዊ መሆን አለብን እውነት ይህን ለመስራት ማለት ነው። ይህን ስለ ፊደላትን ጠንቅቀን መርምረን ቋንቋውን አውቀን የነበረውን ፍልስፍና አውጥተን የተቀበሩ መጻሕፍትን አውጥተን ለመጠቀም የመጀመሪያው ኢትዮጵያዊ አስተሳሰብ ነው። እኛ አሁን ዜግነቱ ኢትዮጵያዊ ነን፣ ግን አስተሳሰባችን በባህል በምን ብርዝ ብለን ጥቅልል ብለን ሄደናል። የራሱ የሆነ የስነ ህንጻ ስራ እነ ላሊበላ መጥቀስ እንችላለን። ኢትዮጵያ ውስጥ የነበሩ ያሉ ናቸው የሰሩት ያንን። ይህን የራሳችን ትተን ግን የሰው እየተከተልን ያለ ነው።
አሁን እኮ እነሱ አልሰሩትም፣ ኢትዮጵያዊ አልሰሩትም ወደሚል ድምዳሜ
ይላሉ። ነጮች እኮ መቼም የጥቁሮችን ታሪክ ለማጥቆር መቼም አልፎ ቅድም እንደነገርኩህ
ምናልባት ግን አይተውን እንደሆነ አሁን ያለነውን አይተው እንደሆነ ይሄ በቋንቋ ጉዳይ ብቻ በጎሳ ብቻ ላይ ምን እንትን እንደሆነ አይተን ከሆነ፣ ታይቶ ከሆነ ምናልባት አይ እነዚህ የራሳቸው እንኳን አብስለው መብላት የማይችሉ ሰዎች፣ ማብሰያ እንኳን ከሌላ ሀገር የሚያስገቡ ሰዎች
እና ወደ እነሱ እኮ ስንሄድ ነው ነገር የተበላሸው።
እኮ ቅድም ብለዋል። መያዣዋ መጀመሪያ ወደ ውጭ እጃችን የዘረጋን ጊዜ ነው ስልጣኔያችንን ያጣነው የሚያልከው ነገር በጣም ድንቅ ነው። በተለይ ደግሞ እንደ ባህልና ቱሪዝም የሚባሉት እችን እኔ ባህልና ቱሪዝም ብዬ የማስበው ላሚቱን ወተቷን መጠጣት እንጂ ስለ ላሚቱ ምንም የማይገድ፣ እንደው ስድብ ከሆነ ይቅርታ እጠይቃለሁ በዚሁ አጋጣሚ ባህልና ቱሪዝምን። ለምን ላሚቱን ወተቷን መጠጣት እንጂ ስለ ላሚቱ የሚደረግለት እንክብካቤ ያን ያክል ነው ብዬ እንድል የሚያደርገኝ መኮንን አይደለም። ምንድነው እናያቸዋለን። ምንድነው ሊሰራባቸው የሚገቡ፣ ምንድነው ሊዘመንባቸው ማለት ከዘመኑ ጋር ብሎ ሊሄዱ የሚችሉት የራስን በመጠበቅ ደረጃ ነው። ምንስ ጠብቀናቸዋል? ምን አስተዋወቀናቸዋል? በስርዓተ ትምህርቱ በኩል ደግሞ አብሮ እንዲሰርጽ በማድረግ ደረጃ አሁን እነዚህ የምንላቸው ነገሮች በትምህርት አሁን እኛ በምንጠቀምበት በስርዓተ ትምህርታችን ወይ አሉ ወይ ብለን ስንጠይቅ እኮ ችግር ውስጥ ናቸው ሊሆን የሚችሉት፣ አናገኛቸውም። ስለማናገኛቸውም ነው አሁን እንደ እንቁ ነገር ልክ ምንድን ነው አሁን ለምሳሌ አሁን ቅኑት የሆነው የገበሬ ቅርጽ ያለው ጸ፣ ቅኑት እንደ ገበሬ ጽሙድ እንደ በሬ ነው የሚባለው። እንደሱ የሚመስለው ያቺ ጸ ደም የምትመስለው ጸ ድምጿ ጨ ነው ብሎ ለመረዳት እኔ እውነቴን ነው። አሁን ገና ክርክር የሚገጥም ይመስላል። አሁን በየቤቱ አሁን ጥሩ ነው፣ እግረ መንገዱን ጥሩ ሀሳብ ነው። እንዴት ነው፣ እንዴት ከየት መጡ ወይ ገብቶ ነው የሚል ሀሳብ እና ከዛ አንጻር ነው በሁለቱም አልፈሃል ምትኩ፣ እና በሁለቱ በኩል ስታልፍ በአብነትም ጉባኤ ቤት ሄደሃል፣ እስከ ቅኔውም ድረስ ሄደሃል። ጥሩ። በዚህኛውም ደግሞ ዩኒቨርሲቲ ውስጥ ገብተህ ደግሞ ዲግሪህንም ዘወጣሃል። ከዚህ አንጻር ምንድን ነው የታዘብከው ትዝብትህን? እስኪ የመጨረሻ ላድርጋችን እንደ ትምህርታችን ስታየው ነገረ ፊደላችን ላይ ቢሆንም ወጋችን የመጨረሻ ሀሳብ መውሰድ የፈለኩት ሁለቱንም ስላየኸው እንዴት ነው መመለስ ያለብን ራሳችን? ነግባይኪያ በጥንተ ነገር ነው ማየዜ።
እንግዲህ እሱማ ኢትበሉ ለጌሰም ዛሬ ነው ዋናው ነገሩ። እንነሳ ከተባለ አሁን ላይ ነው። እሱ ምንም ጥያቄ የለውም። ጊዜ መስጠት። እኔ በትምህርት ዓለም በቤተ ጉባኤ በቆየሁባቸው በሳይንሱም ትምህርት እስከ ዩኒቨርሲቲ በተማርኩበት እንትን እኔ ሁለቶቹን አነጻጽራለሁ፣ እውነት ለመናገር ማለት ነው። በቤተ ክህነት የተማርኩት ትምህርትና በሳይንሱ አሰጣጡንም አያያዙንም አጠናኑንም ሁሉንም አያለሁ። አሁን ቤተ ክህነት ላይ ስማር በእርግጥ ሰባተኛ ክፍል ሆኜ ነው የጀመርኩት የቤተ ክህነቱን ትምህርት ማለት ነው። ሰባተኛ ክፍል ጀምሬ ነው እዛ በኋላ እንትን ያልኩት እና እዛ በፊት እንግዲህ የቤተ ክህነት ትምህርት ስንጀምር አክተብ ገጽ ከምሏ ነው የምትጀምረው። ያቺ ጀምራ እስከ ቅኔ ትመጣለህ። የቁጥሩን ትምህርት ትወውና ማለት ነው። እስከ ቅኔ ሌላም ትንሽ ዜማም ትንሽ ነው የጀመርነው። በእርግጥ ሴማ ተማርን ማለት አንችልም፣ ተምረናል። የቤተ ክህነት ትምህርት የተማርከው በሙሉ አለ። ለምሳሌ የቁጥሮቹን ትምህርት አይር እኔ አንድ ግዕዝ ልዩ የሚያደርግብኝ በባህሪው ምንድን ነው? ያጠናኸው ነገር አትለቀውም፣ የትም አይሄድም፣ አይፋታም። በቃ አንተ ጋር ነው የሚኖረው። ስጋና ደም ጋር ተዋህዶ አብሮ ይኖራል ግዕዝ። እኔ ከሚስጥር የሚረቅብኝ ነገር አሁን ግዕዝ ቢኖር ይሄ ነው። አንድ ግዕዝ script ጽሁፍና ወይ እንግሊዝኛ ወይ አማርኛ ጽሁፍ ብትሰጠኝ እኩል አልወስድም እሱን። ግዕዙ ለማጥናትም ምቹ ነው፣ ለመያዝም አይረሴነት ያለው ቋንቋ ነው እና አሰጣጡም የቤተ ክህነቱ ትምህርት ያው ድብቅ ቢሆንም እንዳይረሳ አድርገህ ደጋግመህ የምትይዘው ነው። የሳይንስ ትምህርት ስንማር ለምሳሌ እኔ ቋንቋ ስለሆነ የተማርኩት ስለ ቃል፣ ስለ ንባብ የተለያዩ እንትኖች ይሰጥ ነበረ። የውጭ ምሁራን የሰጧቸው መላምቶች ወይም ቃልን ሲተረጉሙት definition የተሰጠውን እሱን እንደ ነገ ልንፈተን ዛሬ ስናጠና አደርንና ላጥ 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 አጠናን አጠናን ሸመደርን ሸመደርን ሸመደርንና ላጥ አድርገን ይዘን ገባን ለፈተና። ፈተና A plus አመጣሁኝ። እውነት ለመናገር A plus አምጥቼ በሳምንቱ ግን ያብሮኝ የለም፣ ያ የጠናሁት ጥናት የለም። ወፍ እኔ አሁን ምንም ስለ ንባብ ማስታውሰው ነገር የለም። እና የሆነ የትምህርት አሰጣጡ
ምንድን ነው ምክንያቱ? የታዘበው ነገር ምንድን ነው?
አሰጣጡ ነው የሚመስለኝ። እኔ እንደኔ የትምህርት አሰጣጡ ልክ ሸምድደ ነው እንድናልፍ እንጂ አብሮን ተዋሕዶን እንዲቆይ አይደለም አሰጣጡ፣ የትምህርት ስርዓቱ። ይሄ እኔ በኢትዮጵያውያን ላይ የተሰራ ነው አዚም ነው ብዬ የማስበው ማለት ነው። ኢትዮጵያ እንዳታድግ አሁን እኛ ያ ፈረንጅ ነጭ የሰጠውን definition እንድንሸመድድ እንጂ ስለ ንባብ እኛ ተነስተን የራሳችን መላምት ወይም ደግሞ የራሳችን ትርጉም እንድንሰጥ እድሉ አልተሰጠንም። ያ ማለት ሸምድደ ልክ እንደ memory እንደሚጫነው format ሲሆን አለቀ። ከተፈተን በኋላ እኛም format ይሆናል ማለት ነው። ማነው አሁን common course ላይ እንኳን የተማርኩት አሁን ትምህርት የእንግሊዝኛ ወይም ደግሞ የሳይንሱ ትምህርት የለም። እውነት ለመናገር እኔ ብቻ ሳይሆን ሌሎችንም ብጠይቅ የለም፣ አይኖርም፣ አብሮ ቀጣይነቱ አይኖርም። የትምህርት ስርዓቱ አንተ አዲስ ነገር እንድትፈጥር ሳይሆን ያንን ነገር ሸምድደህ እንድታልፍና ፈተና ሰቅለህ ከዛ ደግሞ የማይገባችን ቦታ ሆነን የሆነ ማበላሸት ነው የሚሆነው ማለት ነው። እና አዲስ ነገር እንድንፈጥር የሚያደርግ የትምህርት አሰጣጥ አይደለም። ምክንያቱም በራሳችን ላይ አይደለም የተመሰረት ነው። ችግሩ እሱ ነው። የራሳችን ትምህርት መሰረት አድርገን ቀጣይ ማንም ሰው የራሱን ጥሎ እኮ የሰውን ማንጠልጠል የለበትም። መሰረት የሌለው ቤት ነው የሆነው እኛ። ለዛም ነው አሁን የያዝን እናጠናዋለን፣ ይጠፋል መልሶ እናጠናዋለን። ይሄ በእኛ በኢትዮጵያውያን ላይ የተሰራ ነው።
ለዚህ መንቃት ይገባል።
መንቃት ይገባል። ለዚህ መሰረቱ ለዚህ ደግሞ መፍትሄው ወደ ግዕዝ ነው መምጣት ያለብን። ይሄ እኔ ምንም እንትን አይደለም፣ ዝም ብሎ ለማስመሰል የተነገረ ቃል አይደለም፣ እውነታ ነው። ግዕዝ ይታይ፣ ግዕዝ ይጠና፣ ግዕዝ ይመርመር። ውስጡ እሙ ገና አልታየም። ግዕዝ ማንም ያየው የለም። ቀላይ ነው ግዕዝ። ገብቶ የሚዋኝ ሰው በዋና ያለፈው ደግሞ በዋና ጥልቀቱን መርምሮ ያወቀው የለም። በጣም እሙቅ የሆነ ሚስጥር ያለው ቋንቋ ነው። እውነት ለመናገር እዩት እየገባችሁ ወይ ደግሞ አሁን ዝም ብሎ ወሬ ነው እንዳይባል የቄስ ቋንቋ የምን ቋንቋ ተብሎ የሚታለፈው ነገር አይደለም። ኢትዮጵያውያን ጥበበኞች ጥበብ እንዳይሰሩ ደብተራ፣ ጠንቋይ እየተባሉ እየተሰደቡ ሀገራችን ወደ ኋላ እንድንገተት የተሰራን ሰዎች ነን እና በዚህ መንቃት ያስፈልገናል እውነት ለመናገር ማለት ነው። ስለዚህ መመርመር፣ እውነታውን እንደ ኢትዮጵያውያን ማሰብ፣ የራስን ጥሎ የሰው አንጠልጥሎ ነው እና አካሄዳችን የራሳችን መጣል እንደሌለብን በራሳችን ተመስርተን የሌሎችን ስንጨምር ምሉ እንሆናለን ማለት ነው።
የሰው ለማምጣት የራስን መጀመሪያ ሳይቸግር ሳይቸግር ጨው ብድር ይባላል እኮ አይደል?
የራስ ሲኖር ነው።
እንደ ሳይቸግር ለምን እንበደራለን? የሌለን ነገር ነው ካንተ መበደር ያለብህ። ካለኝ ነገር ላይ ያለኝን መጀመሪያ መጠቀም ያስፈልጋልና መምህር ምትኩ ጌትነት የልሳነ ግዕዝ መምህር አብረን ቆይታ ስላደረግክ ሌሎች ጊዜ ላይም አብረን እንደዚህ ሰርተን እናውቃለን እና ሌላም ጊዜ ላይም እንደዚሁ በዚህ ግዕዝ ጉዳይ አብረን እንሰራለን እና አብረን ቆይታ ስለነበርህ እጅግ አድርጌ ነው የማመሰግን።
ክብረት የተወደዳችሁ ተመልካቾቻችን፣ የዛሬው የልሳነ ግዕዝ መሰናዷችን በፊደላትና ድምጻቸው ጉዳይ ላይ ያነሳነው ርዕሰ ጉዳይ ይህን ይመስላል። ብዙ ቁም ነገሮችን አግኝተናል ብዬ ተስፋ አደርጋለሁ። በተለይ በንባብ ልናገኛቸው፣ በጉባኤ ቤት ውስጥ ገብተን ልንፈትሻቸው፣ ልንመረምራቸው የሚገቡ በግዕዝ ድርሳናት ውስጥ ስንገባ ስንመረምር ነገረ ፊደላት ተመርምረው የሚያልቁ አይደሉም። ግዕዙም ራሱ ተመርምረው የሚያልቅ አይደለም። በሱ ውስጥ ደግሞ የተሰራበት ትዕምርቶቹ ወይም ደግሞ ድምፅ ፊደላችሁ ራሳቸው ደግሞ ተመርምሮ ብዙ ምርምር፣ ብዙ ፍልስፍና የሚደረግባቸው ጉዳዮች ናቸው። ምክንያቱም ሰው ተማረ ሰለጠነ ከተባለ መነሻው ፊደል ነው ሊሆን የሚችለውና ፊደላችን ላይ ጥንቃቄ ልናደርግ ይገባል። ስንጽፍ፣ ጸሐፊዎች ስንጽፍ፣ መምህራን ስናስተምር፣ በተለያዩ የመስሪያ ቤት ውስጥ የምንሰራ ሰዎችም ጭምር ሳይቀር እንኳን ወደ ሀገር ውስጥ የሚገቡ የተለያዩ ባዕድ የሚመስሉ ቃላት እንኳን ሳይቀሩ በአተረጓጎም ደረጃ ትልቅ ጥንቃቄ ሊደረግባቸው ይገባል ነው። ከሌለ ቋንቋ ተዋሽ ነውና ልንዋሰው ግን እንችላለን። ያ ማለት ግን መኖሩን ማረጋገጥ ግን ከመጀመሪያው የሚጠይቅ የስነ ልሳናት፣ የስነ ድርሳናት ሊቃውንት ትልቅ ርብርብ የሚጠይቅ ጉዳይ ነው የሚል መልእክት የእኛም የዝግጅት ክፍሉ አለን ማለት ነው። አብራችሁን እስከ ዝግጅታችን ፍጻሜ ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። የዛሬው በፊደላትና ድምጻቸው ጉዳይ ያነሳነው መርሃ ግብራችን ይህን ይመስላል። በቀረጻ በኩል አብርሃምና እስመላለም አብረውን ቆይተው አድርገዋል። መርሃ ግብሩን በማዘጋጀት ደግሞ ጋሻው አብሬያችሁ ቆየሁ። ሰላም ለኩልክሙ።